እንደ ሰዶም በሆን ገሞራንም በመሰልን ነበር። እግዚአብሔር ዘር አስቀርቶ ሊያድነን ፈቃዱ ባይሆን ኖሮ ፍጻሜያችን ጥፋት፣ ውድቀት፣ ሞት በሆነ ነበር ይለናል። ይህንን ቃል አበው አባቶቻችን በትርጓሜ በምስጢር ሲያስቀምጡት አንድም ዘርን ባያስቀርልን ኖሮ ማለት ምንድን ነው የሚለውን አበይት ነቢያትን አሳልፎ ደቂቀ ነቢያትን፣ ደቂቀ ነቢያትን አሳልፎ ካህናት መዘምራንን ባያስቀርልን ኖሮ፣ ያስቀረልን ባይሆን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበር ሲል ነው ይላሉ። እነዚያ የሚመክራቸው የሚያስተምራቸው ነቢይ ካህን አጥተው እንደጠፉ እኛም የሚያስተምረን አጥተን በጠፋን ነበር ሲል ነው። እግዚአብሔር ትውልድን ሊታደግ ሲፈልግ መምህራንን ያስነሳል። የወንጌል መምህራንን፣ ሕይወትን ወደ ቀና ጎዳና የሚመሩትን ያስነሳል። በኢትዮጵያ ታሪክ ውስጥ ስናይ ከዮዲት ጉዲት በፊት በነበረው ዘመን እግዚአብሔር ሕዝቡ እንዲማር አድርጎ ነበር። እንዲዘጋጅ አድርጎት ነበር። ስለ ሃይማኖቱ እንዲያውቅ አድርጎት ነበር። ብዙ ቅዱሳን ከዚያ አስቀድሞ ከተሰዓቱ ቅዱሳን ጀምሮ ተነስተው ነበር። እነ ቅዱስ ያሬድ በኢትዮጵያ ምድር ብርሃን አብርተው ነበር። ከከሳቴ ብርሃን ጀምሮ ከአባ ሰላማ ጀምሮ ኢትዮጵያ ውስጥ ብዙ ስብከት ተሰብኮ ነበር። ያ የተዘጋጀ የተማረ ፈተና ቢመጣበትም የሚጸና ሕዝብ እንዲዘጋጅ ካደረገው በኋላ እግዚአብሔር በመጨረሻ ዮዲት ጉዲት መጥታ 40 ዓመት ቀጠቀጠችው፣ ቤተክርስቲያንም አቃጠለች። ስለተዘጋጀ በፈተና ጸና፣ አብሮ ከቤተ ክርስቲያን ጋር ነደደ፣ መከራውንም ተቋቋመ፣ ችግሩንም ሁሉ አለፈ። ከዚያ በኋላ ከዮዲት ጉዲት በኋላ እንደገና እግዚአብሔር ሕዝቡን ቀሰቀሰ እና አባ ኢየሱስ ሞዓ መንፈሳዊ ዩኒቨርሲቲ ተብሎ በሚጠራው በሐይቅ እስጢፋኖስ መነኮሳትን ከየስፍራው ሰብስበው አሰለጠኑ። እና አቡነ ተክለ ሃይማኖት እና አባ ጊዮርጊስ ዘጋስጫን የመሰሉ የኢትዮጵያ ብርሃን የሆኑ ታላላቅ አባቶችን አባ ኢየሱስ ሞዓ በሐይቅ እስጢፋኖስ አስተማረ። ብዙ ብዙ መነኮሳት ተምረው ከሐይቅ እስጢፋኖስ ወጡ። ኢትዮጵያን አበሯት ዞረው ገዳም ገደሙ። ሕዝቡን ወደ ጽድቅ ጎዳና መለሱት። ንስሐ እንዲገባ፣ እንዲቆርብ፣ እንዲዘጋጅ አደረጉት። ከዚያ በኋላ ደግሞ ግራኝ አህመድ መጣ። ሰይፍ ይዞ መጥቶ እሱም የኢትዮጵያ ምድር በደም እንዲጥለቀለቅ አብያተ ክርስቲያናት እንዲቃጠሉ አደረገ። ግን እግዚአብሔር ሕዝቡን አዘጋጅቷል። ከግራኝ አህመድም በኋላ እንደዚሁ የኢትዮጵያ ቤተ ክርስቲያን በተለያየ ዘመን እግዚአብሔር ሕዝቡን እያዘጋጀ ፈተና ይገጥማታል። መጀመሪያ ይማራል ሰው፣ ሳይማሩ ፈተና ስለሌለ ያስተምርና እንግዲህ በየትምህርት ቤቱ መለስተኛ ፈተና፣ ዋና ፈተና እየተባለ እንደምንፈተነው ፈተናው ይመጣል ቀጥሎ። አሁን የኢትዮጵያ ቤተ ክርስቲያን በእኛም ዘመን እግዚአብሔር እንዲዘጋጅ ሕዝቡን እያደረገው ነው። እየተማራችሁ ነው፣ ወንጌል እየሰማችሁ ነው። እንዲህ ካስተማረ በኋላ ግን ፈተና ደግሞ ይመጣ ይሆናል። አገራችን እያማጠች አይደል? ፈተና ላይ አይደለች? በእኛ ዘመን አብያተ ክርስቲያናቱ እየሰማን ነደዱ አይደል? ተቃጠሉ አይደል? ሌላም ሌላም ገና ብዙ ፈተና ይኖር ይሆናል። የተማረ ሕዝብ ፈተናን ያልፋል። ንስሐ የገባ የጸና የተዘጋጀ ሕዝብ ፈተናን ያልፋል። ያልተዘጋጀ ሕዝብ ነው የሚወድቀው። እግዚአብሔር እያዘጋጀን ነው። በሃይማኖት እንድንጸና እየነገረን ነው። ይህን ያደረገ አምላክ ስሙ የተመሰገነ ይሁን። እንግዲህ መምህራንን ባያስቀር ኖሮ፣ ዘርን ባያስቀር ያለው እንደ ሰዶም በሆን በጠፋን በካድን ፈተና በጣለን ነበር ነው። አንድም እግዚአብሔር ዘርን ባያስቀርልን ኖሮ ያለው አበይት ነቢያትን አሳልፎ ደቂቀ ነቢያትን፣ ካህናት መዘምራንን፣ እነርሱንም አሳልፎ 72 አርድእትን፣ 12 ሐዋርያትን፣ 36 ቅዱሳት አንስትን ከክህደት ያስቀረልን ባይሆን ኖሮ እንደ ሰዶም በሆን ገሞራንም በመሰለ ነበር። ለምን እነዚያ መምህር አብነት አጥተው እንደጠፉ እኛም መምህር አብነት አጥተን በጠፋን ነበር።
የሚያስተምር ብቻ ሳይሆን በሕይወቱ አብነት የሚሆን መምህራንን እግዚአብሔር በየዘመኑ ያስነሳል። ስለዚህ ለእኛም አብነት የሚሆኑ መምህራንን ባያስቀርልን ኖሮ ቃሉን በተግባር የሚፈጽሙ፣ የተናገሩትን የሚሆኑ፣ ጹሙ ብለው የሚጾሙ፣ ጸልዩ ብለው የሚጸልዩ፣ ሱባኤ ግቡ ብለው እነሱ ቀድሞ ሱባኤ የሚገቡ፣ በእግዚአብሔር ፊት ውደቁ ብለው እነሱ ራሳቸው ቀድሞ በመንበሩ ፊት የሚወድቁ አብነት የሚሆኑ መምህራንን ባያስቀርልን ኖሮ በጠፋን ነበር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአብነት ችግር የለባትም። የሚናገሩትን የሚሰሩ አባቶች ሞልተዋታል። በየአጥቢያ ቤተክርስቲያናችሁ ያሉ ካህናት፣ በየገዳማቱ ዞራችሁ የምታገኟቸው መነኮሳት አባቶች ሕይወታቸውን ሙሉ በመንፈሳዊ ትምህርት አሳልፈው ሁሉ አሳልፈው ሰጥተው በገዳማት በየፍርክታ በየዋሻ ውስጥ የሚኖሩ ብዙ አብነት የሚሆኑ አባቶች አሏት። እኛ አሁን እንደምናየው በሌሎች አውሮፓን ባደባዩ በጣሉ አውሮፓን ለጅብ ባስበሉ የፕሮቴስታንት እምነት ተከታዮች ዘንድ እንደምናየው አብነት የሌለን አይደለንም። ሕዝቡ እግዚአብሔር የለም እስኪል የደረሰው አብነት አጥቶ ነው። በእኛ ቤተ ክርስቲያን ግን ብዙ አብነት የሚሆኑ መምህራን እግዚአብሔር አስቀምጦልናል። አንዳንድ ጊዜ ኦርቶዶክስን እንዳወቅናት መጠን ነው የምንለካት። ችግሩ እሱ ነው። እኛ ትንሽ ስለሆነ የምናውቃት ትንሽ አድርገን ልናያት እንሞክር ይሆናል። እስኪ ወደ ገዳማቱ ሂዱ። እስኪ ወደ የአብነት ትምህርት ቤቱ ሂዱ። አባቶቻችሁ ያለፉበትን መንገድ ተመልከቱ። እንዴት ባለ ድካም ይችን ቤተ ክርስቲያን ለማቆም ሕይወታቸውን አሳልፈው እንዴት እንደሚሰጡ እዩ። ሰው እኮ ሲያይ ሲመለከት ነው የሚያውቀው የሚረዳው። ይችን ቤተ ክርስቲያን ለመረዳት ጊዜ ያስፈልጋል። አንዳንዶች ይመጣሉ በቀጥታ መድረክ ላይ፣ ከዚያ ጥለናት ሄደናል ኦርቶዶክስን ብለው እንሰማለን። መች መጀመሪያ አወቋትና መች ተረዷትና ይችን ቤተ ክርስቲያን ምን እንደሚሰራባት ከደጃፍ እኮ ነው የተመለሱት። አብነት የሚሆኑትን መች አዩአቸው? ከካህናቱ ጋር ከአባቶች ጋር መች ተቀራረቡ? እንጂ ኦርቶዶክስ በዚህ ችግር የለባትም። የቅዱሳን አምላክ እግዚአብሔር ዛሬም ድረስ የሚጸልዩልን፣ ዛሬም ድረስ ጸልዩልን ብለን የምንላቸው አባቶችን በየዋሻው ወድቀው ስለ ሀገር የሚለምኑ፣ ያቺ ሀገር በጠፋች ነበር እነሱ ባይኖሩ። ብዙ ባህታውያንን ቅዱሳንን ለዚች ቤተ ክርስቲያን ስላስቀረ፣ ዘርን ስላስቀረልን ስሙ የተመሰገነ ይሁን። እንግዲህ በሶስተኛ ደረጃ ስንመጣ ነው አሁን ወደ እመቤታችን የምንመጣው። ዘርን ባያስቀርልን ሲል አሸናፊ እግዚአብሔር እመቤታችን ቅድስት ድንግል ማርያምን ከመርገመ ሥጋ ከመርገመ ነፍስ አርቆ ከአንስተ ዓለም መርጦ ያስቀረልን ባይሆን እንደ ሰዶም በሆን ገሞራንም በመሰልን ነበር። ለምን ቢባል እነዚያ የነፍስ አማላጅ አጥተው እንደጠፉ እኛም የነፍስ አማላጅ አጥተን በጠፋን። ድንግል ማርያም ባትኖር፣ እመቤታችን ባትኖር በነፍሳችን በተፈረደብን በስጋችንም ብዙ መከራ በገጠመን ነበር። እሷን የነፍስ አማላጅ አርጎ ባያስቀርልን ኖሮ ነው የሚለው። ድንግል ማርያምን በሩቅ አይቶ ነው በመንፈስ ቅዱስ መነጽርነት። አዳምን ምክንያት ሆና ለመዳኑ ከግራ ወደ ቀኝ ስትመልሰው አይቶ ነው። አዳም ከሲኦል ወደ ገነት ሲመለስ አይቶ ነው። ከሰው ልጆች መካከል ከበለስ በታች ካለ ሕይወት ውስጥ ድንግል ማርያም ባትኖር፣ የቀረ ዘር ባይኖር፣ ጽድቃችን እንደ መርገም ጨርቅ ነው ተብሏልና ሁላችን በድለን ጠፍተን ስለነበር ኩሎ አርየ ወኅቡረ ዐለወ ነው የሚለው። ሁሉ በደለ፣ በአንድ ላይ ረከሰ በተባለበት ጨለማ ዘመን ድንግል ማርያም ባትኖር፣ እመቤታችን ባትኖር፣ እሷን ባያስቀርልን፣ እሷ ፈጣሪን ወልዳ ምክንያተ ድኂን ባትሆነን ምን ይውጠን ነበር? እንደ ሰዶም በሆን ገሞራንም በመሰልን ነበር። ዛሬ ይህን ለማሰብ ነው የተሰበሰብነው። እግዚአብሔር የሰጠንን ሀብት ድንግል ማርያምን ለማሰብ፣ የቀረችውን ዘር ለማሰብ። አባታችን አዳም ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደምናየው አንድ ቃል ተነግሮታል። በአንተና አዳም ከገነት ሲወጣ ዲያብሎስን በአንተና በሴቲቱ በዘርና በዘሯ መካከል ጠላትነት አደርጋለሁ ብሎ ለአዳም ቃል ኪዳን ገብቶለታል። ይሄ በተዘዋዋሪ አዳም ቃል ኪዳን ነው። አዳም በገነት እግዚአብሔር አክብሮ የፈጠረው ልዩ ፍጥረት ነው። በገነት ሲያኖረው በእንስሳት ሁሉ ላይ የበላይ ገዢ አድርጎ ነው ያኖረው። 7 ዓመት የነበረው የገነት ቆይታም ልዩ ነበር። በዚያ በገነት 1000 ዓመት አቆይቶ ወደ መንግስተ ሰማያት የሚገባበት እድል እግዚአብሔር አዘጋጅቶለት ነበር። በገነት ሳለ ግን በውጭ ሆኖ ሰይጣን ቀናበት። በሱ ምትክ የተፈጠረ ፍጥረት ስለሆነ እሱ ከሳተና ከወደቀ በኋላ እግዚአብሔር በአርአያው በአምሳሉ የሰራው ልዩ ፍጡር ስለሆነ ዲያብሎስ ወይም ሰይጣን በአዳም ይቀና ነበር። እናም እንስሳት ደጅ ሊጠኑ ሲሄዱ ያያቸዋል። ስም ሊያወጣላቸው ነው እንዳይባል 7 ዓመት ሙሉ ስም ሳያወጣላቸው አይቆይም። ደጅ ሊጠኑ ነው። ደጅ ሊጠኑ ወደ ገነት ሲሄዱ እሪያ የተባለ አንድ እንስሳ አሳማ ወደ ገነት ሲሄድ አገኘው። ቀረበና ወዴት ትሄዳላችሁ አለው። እሪያም መለሰለት፣ ከንጉሳችን ከአዳም ዘንድ ደጅ ልንጠና ነው፣ እሱን ደጅ ጠንተነው ልንመለስ ነው አለው። ምንተ ይቤለክሙ አዳም አለው። አዳም ምን አላችሁ ለመሆኑ ሄዳችሁ ደጅ ስጠኑት? ምንም አይልም፣ አይናገርም። ምክንያት ሊፈልግለት ነው፣ ቀዳዳ ሊፈልግ ነው። ምንም አይልም አለው። ከኛ አንዳንዳችን አርደህ ብላን አልበህ ጠጣን ብለነው ነበረ። ለምን እያረድክ አትበላንም? እያለብክስ ለምን አትጠጣንም ብለን ጠይቀነዋል። እና ምን አለ እሱ? እሱማ እኔስ ምን ቸግሮኝ ምን አጥቼ ከአንዲት ዕፀ በለስ በቀር ሁሉን እንድበላ ሁሉን እንደጠጣ ፈቅዶልኛል። ይሄ በገነት ሁሉ ያለ እኮ የኔ ነው፣ ለምን እናንተን አርዳለሁ ብሎናል አለው። ምስጢር እያወጣ ነው። ልክ ይህን ሲናገር ዲያብሎስ ሰይጣን ሰማ። እርሷንም የከለከለኝ የሞት ሞት እንዳልሞት ነው ብሏል አለው። እንግዲያውስ አለ ሰይጣን፣ ከአፋ የቆመን ገፍቶ መጣል ያቅታልን? ለካ አዳም አፋፍ ላይ ነው አለ። የተከለከለው ነገር ካለማ መልካም፣ እሷን እንዲበላ አድርጌ ማሳት ነው፣ ቀላል ነው አለ። ሰይጣን ሁልጊዜ የተፈቀደላችሁ ሳይሆን ያልተፈቀደልንን እንድናይ ነው የሚያደርገው። ወደዛ አይናችን እንዲያይ እጃችን እንዲዘረጋ አርጎ ማሳት አፋፍ ላይ ነው አለ። በቃ ደስ አለው። በሕይወታችሁ ውስጥ ድካማችሁ የሚፈልጉ ሰዎች አሉ። አፋፍ ላይ መሆናችሁን የሚመለከቱ ሰዎች አሉ። አጋጣሚውን ካገኙ የማይምሯችሁ ሰዎች አሉ። እግዚአብሔር እንዲህ ካሉ ሰዎች ይጠብቃችሁ። ጠላት ከባድ ነው። ሁልጊዜ ድካምን ያያል። እንዴት አድርጌ ገፍቼ ልጣለው ይላል። በተለይ ኢትዮጵያ ውስጥ አሁን እንደምታዩት ፖለቲካውም ሸር የተሞላበት ነው። ተንኮል የተሞላበት ነው። ማን ወደ ምን እንደሆነ የማይታወቅበት፣ በዚህ በሰሜን አሜሪካ ባለው ሕይወት ውስጥም የተጠላለፈ ሕይወት ይበዛል። የዋሃን ቅኖች ሰዎች ይጎዳሉ። ተጎዱ ግን የዋህ ሁኑ። ተጎዱ ግን ቅን ሁኑ። እግዚአብሔር የሚወደው እሱን ስለሆነ። አንዳንድ ጊዜ የተጠላለፈ ታሪክ ውስጥ ሊያስገቧችሁ የሚፈልጉ ሰዎች ካሉ ከነሱ አትታገሉ። ለእግዚአብሔር ጉዳዩን አሳልፋችሁ ስጡ። ወደ እሱ ከተጠጋችሁ ማንም አይችላችሁ። የአሸናፊ የእግዚአብሔር ልጆች ስለሆናችሁ። እናም ድካም ፈለገለት፣ ደስ አለው። እሪያ ነገሯ። ወዲያው ቀን ጠብቆ አዳምን ሊያሰናክል ሰይጣን ሲጠባበቅ እባብ ውብ እንስሳ ናት። ወደ ገነት ስትሄድ አገኛት። ለአዳም ዓይን ማረፊያነት የተፈጠረች ውብ ናት። አራት ረጃጅም እግር ያላት፣ እንደ ግመል ያለ እግር፣ መልኳም ያማረ እጅግ ደስ የምትል ይቺ እባብ ወደ ገነት ደጅ ልጠና ስትሄድ አዳም አገኛት። እንዴት ነሽ እባብ አላት። ወዴት ነው የምትሄጂ? ወደ ገነት። ታዲያ ምን አለበት አብረን ብንሄድ አላት። እኔም አብሬሽ ብሄድ አዳምን ደጅ ብጠናው ሊገባ ነው ቀስ ብሎ። እባብ መለሰች፣ መሄዱ መልካም ነው አብረኸኝ ደጅ የምጠና ከሆነ፣ ነገር ግን የኔ መልክ ያማረ መዓዛዬም የሰመረ ነው፣ ያንተ መልክ የከፋ መዓዛ የከረፋ ነው። እንዴት ነው አብረን የምንሄደው ከአንተ ጋር አለችው። ቀጠለና የአንቺ መልክ የኔን ክፉ ክፋት ያስወድዳል፣ የአንቺ መዓዛ የኔን ክፋት ይለውጠዋል። ምን አለ እንደውም ከኔ ጋር ብትሄጂ በእኔ አነጻጽረው ሲያዩሽ ውብ ሆነሽ ስለምትታይ አብረን እንሂድ አላት። በከንቱ ውዳሴ እየጣላት። መናፍቃን አሁን ሲያገኟችሁ ቤተክርስቲያን ውስጥ ምንድን ነው የሚሏችሁ? እንዳንተ ያለ ኦርቶዶክስ ለመሆኑ አለ? እኔ እኮ የመጀመሪያ ጊዜ ነው ሳይ። እያለሳለሱ ነው የሚገቧችሁ። አሉ እንጂ ነገሌ የሚያከሩ የሚያጦዙት ጉዳዩ። አንተ እኮ የገባህ እኮ ነህ። አንተ እኮ ጉዳዩን የተረዳህ ነህ እኮ። ሁሉ ኦርቶዶክስ እንዳንተ ቢሆን ምን አለበት እያሉ ቀስ ብለው ከመንጋው ይለዩአችኋል፣ ከባልንጀሮቻችሁ ይለዩአችኋል። ወደ መናፍቃን ጎራ ቀስ እያሉ ደረጃ በደረጃ እየጠለፉ በከንቱ ውዳሴ ይዘዋችሁ ይሄዳሉ። ከንቱ ውዳሴ ይዞ ይመጣ ሁሉ ወዳጅ አይደለም። ሰይጣን አወድሶ አክብሮ ቀረባት። እባብ መልካም እንሂድ እንግዲያው ደስ አላት፣ እንሂድ አለችው። በይ እባብ አብረን መንገዱን ሁለታችንም ጉልበት ከምንጨርስ እኔ እስከ ገነት ድረስ ልሸከምሽ፣ ወደ ላይ ይዤሽ ልውጣ፣ ገነት ደጃፍ ላይ ስንደርስ አንቺ ደግሞ ተሸከሚኝ አላት። መልካም አለችው። እስከ ገነት ተሸከማት። ገነት ደጃፍ ላይ ሲደርሱ በይ በተራችን አንቺ ደግሞ ተሸከሚኝ አላት። ልትሸከመው ፈቀደች። ጀርባዋ ላይ ወጥቶ ተሸከመችው። ልክ ስትሸከመው እንደ ሻማ ቀልጦ ተዋህዷት ተዋህዳት። በሷ ስግው ሆነ፣ በሷ ስጋ ላይ አደረ። በውስጧ በዓይኗ ይመለከት፣ በጆሮዋ ይሰማ፣ በአንደበቷ ይናገር ጀመር። እባብን ሆነ። ከዛ ወደ ገነት ተያይዘው ገቡ። እባብ ብቻዋን አይደለችም ከዲያብሎስ ጋር። አዳም መላእክት አስተምረውት ቆሞ ይጸልያል። ቀትር ነው ሰዓቱ። ጌታ የተሰቀለባት መልሶ እሱን ያዳነው በዚቹ ሰዓት ነው። ቆሞ ሲጸልይ አገኘው እባብ። ሰላም ለከ፣ ዲያብሎስ አብሮ ነው። ንጉሠ ሰማይ ወምድር፣ የሰማይና የምድር ንጉሥ አዳም ሆይ ሰላም ለአንተ ይሁን አለው። እኔ የሰማይና የምድር ንጉሥ አይደለሁም። ከየት ነው ያመጣሽው እባብ እንዲህ ያለ ሰላምታ? ተቃወመ ከንቱ ውዳሴው። አዳም እምቢ ሲል ወደ ሔዋን ሄደ እባብ። ሰላም ለኪ፣ ሰላም ላንቺ ይሁን ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት አላት። የሰማይና የምድር ንግሥት አይደለችም፣ ግን ደስ ብሏት ተቀበለችው። አዳም እኔ የሰማይና የምድር ንጉሥ አይደለሁም ብሏል። የሰማይና የምድር ንጉሥ ማን ነው እሱ? እስኪ ሁላችሁም መልሱልኝ። ማን ነው እሱ? እግዚአብሔር። ለእግዚአብሔር የሚሆነው ምስጋናን ያልቀበልም። እንዲህ ከፍ ከፍ አታርጊኝ ተይ እባብ። ቀጥሎ ወደ ሔዋን ሄደች፣ አወደሰቻት፣ ደስ ብሏት። ገራህተ ሐምል ይላሉ፣ የእርሻ ጎመን፣ የጓሮ ጎመን ይላሉ አባቶቻችን። የጓሮ ጎመን ቀንጠስ አድርገው ያቀርቡታል እንግዳ ሲመጣ በችኮላ። የሔዋን ልብም እንደዚያው እንደ ጓሮ ጎመን ፈጥኖ የሚሰበር ነው፣ ፈጥኖ የሚታለል ነው ይላሉ አባቶች። እያወደሰ ሲቀርባት ደስ አላት። እግዚአብሔር ከከንቱ ውዳሴ አሁንም ይጠብቀን በቸርነቱ። መናፍቃን አንድ ሰው ወደ እነሱ አዳራሽ ከገባ በሶስተኛ ወር ሸሚዙን እያራገበ መንፈስ ቅዱስ አድሮብኛል እንዲል ነው የሚያደርጉት። ከዚህ በኋላማ በቅቻለሁ እንዲል ነው የሚያደርጉት። እኛ ቤተ ክርስቲያን እኮ ብዙ ነገር አለ። ሁልጊዜ ዝቅ ራስን ማድረግ ነው። እየጾሙ አልጾምኩም፣ እየጸለይኩ አልጸለዩም አልጸለይኩም እንጂ ራስን ከፍ ማድረግ። እነዚህ አባቶች ባሉባት ቤተክርስቲያን፣ ስንት ከፍ ያሉ አባቶች ባሉባት ቤተክርስቲያን እኛ ወጥተን የት ለመድረስ ነው? ምኑን ይዘ ነው መጀመሪያ ደረጃ ምኑን ሰው ሆነን እኛ በእግዚአብሔር ቸርነት በድንግል ማርያም አማላጅነት የምንኖር እኮ ነን። ወዴት ነው ከፍታው? ማን ላይ ለመድረስ ከማን ለመብለጥ? ዝቅታ ነው የሚያስፈልገው በሕይወታችን ውስጥ። እና አዳም ተቃወመ፣ ሔዋን ግን ደስ አላት። ሔዋን እዚህ ውስጥ ያለውን ገነት ውስጥ ትበላላችሁ ሁሉ አላት። አዎ እንበላለን ከአንዲት ዕፀ በለስ በቀር። እሱን አስቀድሞ ሰምቷል ከእሪያ። ደስ አላት። ለምንድን ነው ዕፀ በለስ የማትበሉት አላት። በበላችሁ ጊዜ አምላክ ትሆናላችሁ ብሎናል። በበላችሁ ጊዜ የሞት ሞት ትሆናላችሁ ብሎናል አለችው። የሞት ሞት አትሞቱም፣ እንዲያውም በበላችሁ ጊዜ አምላክ ነው የምትሆኑት አላት ዲያብሎስ። ፈጣሪ የሚሆነውን ሁሉ ነው የምትሆኑት። ስለዚህ ዓይናችሁ ተገልጦ የአምላክነት ገንዘብን ገንዘብ እንዳታረጉ ለዚህ ነው የተቃወመው የከለከላችሁ። እንግዲያው አለች ሔዋን ዓይኗን አንስታ በለስን አየች፣ ጎመጀች። ብቻሽን አትቢ፣ በበላሽ ጊዜ እንደገና እሱ እርቃኑን አንቺ እርቃንሽን ስትቀሪ አይቶ እሱን ብቻውን እንዳይሆን አብራችሁ ብሉ ብሎ ከአዳም ጋር እንድትበላ ገፋፋት። እሷም በላች፣ አዳምንም አበላችሁ። ሁለቱም ተያይዘው ወደቁ። የሰው ልጅ ታሪክ ተቀየረ። ሔዋን መልስ ነበራት። ለምንድን ነው እማትበሉት? በበላችሁ ጊዜ አምላክ ትሆናላችሁ ሲላት፣ በቅጠል የባህሪ አምላክ የሚኮን ከሆነ እውነት ዕፀ በለስ በልተን የምንሆን ከሆነ ለምን አንተ አትበላም? አንተ በልተህ ለምን አትሆንም? ባለችው ነበር። አንድም ቢጠላችሁ ነው እንጂ ባይጠላችሁማ አትብሉ አይላችሁም ነበር። እግዚአብሔር ስለሚጠላችሁ ነው የከለከላችሁ ቢላት፣ ቢጠላንማ አይደለም ከጠላንማ ፍጠረን ሳንለው ለምን ፈጠረን? የፈጠረን እሱ እኛ አምጣና ፍጠረን አላልነው ብላ በመለሰችለት ነበር። መልስ ነበራት እኮ ግን መልሱን አታውቀውም። አንድም ቢመቀኛችሁ ነው ቢላት፣ ምቀኝነት ነው ቢላት፣ ከተመቀኘንማ ሁሉን ግዙ፣ ሁሉን ብሉ፣ ሁሉን ጠጡ ብሎ ሰጥቶናል እኮ ይቺን በለስ ብቻ ነው ተው ያለን፣ ይሄን አያደርግም ነበር ብላ በመለሰችለት። አንዳንዴ የማይሆን ነገር ይዘው ሰዎች መጥተው ሹክ ሲሏችሁ በቤተ ክርስቲያን ጉዳይ መልስ ይኑራችሁ። እመቤታችን አማላጅ ናት። አዎ አማላጅ ናት። አውጥታችሁ መልሱለት። ታቦቱ ፊት መስገድ ይገባል። አዎ እንደ አንድ ኦርቶዶክሳዊ መልስ ስጡ። ብዙ ጊዜ በሰሜን አሜሪካ ባለው ሕይወታችን በሰንበት ቀን ነው መተን ቃል እግዚአብሔር የምንሰማው። ቅዳሴ ሲያልቅ እንሰማለን። የሰንበት box ውስጥ ነው የምናስገባው መንፈሳዊነታችንን። ከሰኞ እስከ ዓርብ ሕሊናችን የሚቀጽለው ሌላ ነገር ነው። የሚያስበው፣ የሚያወጣው፣ የሚያወርደው ሌላ ነገር ነው። እሁድ ቀን ብቻ እሱንም ማስታወሻ ይዘን አይደለም የምንሰማው፣ ሰማ አድርገን ነው የምንሄደው። ስለዚህ እንዴት ሆነን እንለወጥ? እንዴት ሆነን ወንጌሉ ውስጣችን ይግባ? እንዴት ሆኖ ክርስትናን በተግባር መኖር እንጀምር? ለመናፍቃኑ ለሚጠይቁን መልስ ለመስጠት እንዴት እንዘጋጅ? ሁልጊዜ ስትመጡ በሰንበት ማስታወሻ ይዛችሁ ኑ። ወንጌል የሚሰጥበት አጋጣሚ ስታገኙ ሁልጊዜም በማስታወሻ እየጻፋችሁ ገብታችሁ ደግሞ ቤት አጥኑት። የሰማ ደግማችሁ ደጋግማችሁ። አሁን በዚህ በሳይንሱ የሚባል ነገር አለ። አንድ ሰው short memory እና long memory ይባላል። ለአጭር ጊዜ የሰማነውን ነገር save የሚያደርግ የአእምሮ ክፍል አለ። ለረጅም ጊዜ ደግሞ save የሚያደርግ አለ። የሚገርመው በ long memory ውስጥ ለማስገባት ረጅም ጊዜ እንዲቆይ የሰማነው ነገር save እንዲሆን ለማድረግ መደጋገም አለበት። ቢቻል ነው የሚለው ሳይንሱ ከ7 እስከ 12 ጊዜ አንድን ነገር ደጋግማችሁ ካነበባችሁት ውስጣችሁ ይቀራል። በ long memory ውስጥ ይቀራል። ለረጅም ጊዜ ትይዙታላችሁ። አባቶቻችን ይገርመኛል። በአብነት ትምህርት ቤት እነ ርዕሰ ደብር በደንብ ያውቁታል፣ ያለፉበት ስለሆነ ማለት ነው። ይገርመኛል። የሚያስተምሩበት የትምህርት ዘዴ ይህን ሳይንስ የተከተለ ነው። ውዳሴ ማርያም እንኳን ሲቆጠር ማለት ነው አለስልሰው ነው የሚሉት መምህራኑ። አለስልሰው እስኪ ድገመው። ዜማም ቅዳሴም ሲማር እንደው መጥቶ ደንበር ካረገው አለስልሰው ደጋግመው ይባላል። ሲደጋግመው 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 በቃሉ ይዘዋል፣ ይለሰልስለታል። መደጋገም ደግሞ ደጋግሞ ማንበብ መጨረሻ ላይ በ long memory ለብዙ ጊዜ በሚቆየው የአእምሯችን ክፍል በሚያቆየው የአእምሯችን ክፍል ውስጥ እንዲታተም እንዲቀር ነው የሚያደርገው። አሁን ችግሩ ወንጌል ስንሰማ ብዙ ጊዜ short memory ያችን ውስጥ ነው የሚቀረው። ለጥቂት ጊዜ እንሰማለን፣ ከዚህ ስትወጡ ግን ትረሱታላችሁ። ለምን አንደጋግመው? የተጠቀሰውን ጥቅስ ቤታችሁ ደግማችሁ ደጋግማችሁ አንብቡት። የተነገራችሁን ታሪክ ተወያዩበት፣ ደግማችሁ ደጋግማችሁ፣ ከዛ ይቀራል ውስጣችሁ። እንደዚያ ካልሆነ ግን መልስ አይኖረንም መቼም። ኦርቶዶክሳውያንን እያልን መልስ ግን አጥተን ነው የምንኖረው። እግዚአብሔር መልስ ለመስጠት የተዘጋጀን ያድርገን። እንግዲህ አዳም በዚህ መልኩ ከገነት እግዚአብሔር አዝኖበት ወጣ። ያን ጊዜ ለምን ይሄን አረክ ሲለው ሴቲቱ አሳተችኝ አለ። ሴቲቱ እባብ አሳተኝ አለች። በዚህ የተነሳ እግዚአብሔር እባብን ተናገረው። ምን አለው? በአንተና በሴቲቱ፣ እስኪ ይህንን ቃል በሉት። በአንተና
በአንተና በሴቲቱ በዘርህና በዘሯ
በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ።
አደርጋለሁ።
ይሄ ለእባብ የተነገረ ነው። በውስጡ ግን ጥልቅ ምስጢር ያለው ነው። በአንተና በሴቲቱ አለው እባብን። ሰሙ አንተ ያለው እባብን ነው። ሴቲቱ ያለው ሔዋንን ነው። በአንተ በእባብና በሴቲቱ በሔዋን መካከል ጠላትነት አደርጋለሁ። እርሱ ራስ ራስህን ይቀጠቅጣል፣ አንተ ሰኮናውን። ያው በዘሯና በዘሩ በሴቲቱና በእባቡ መካከል ጠላትነት አለ እስከ ዛሬ። እባብን ባየን ቁጥር እኛም ራስ ራሱን ስንቀጠቅጠው እሱም ደግሞ የሴቲቱን የሔዋንን ልጆች ሲነድፍ በዘሯ መካከል ጠብ ስላለ ሲነድፍ ነው የሚኖረው። ይሄ የመጀመሪያው ሰሙ ነው። ወርቁ ምስጢሩ ግን ሌላ ነው። አንተ ያለው በእባብ ውስጥ ያለው ዲያብሎስን ነው። ማንን ነው አንተ ያለው? ዲያብሎስን። በአንተና በሴቲቱ አለ። ሴቲቱ በኋላ ላይ ራስ ራስን የሚቀጠቅጥ ልጅ ታመጣባ ትወልዳለች ነው ያለው። በሴቲቱ መካከል ሴቲቱ የተባለችው የቀደመችው ሔዋን፣ እሷማ ጎስቁላለች እኮ፣ እሷማ እኮ ከገነት ልትወጣ ነው። ሴቲቱ ድንግል ማርያም ናት። በአንተ በዲያብሎስና ኋላ ላይ በምትመጣብህ ልጅ ወልዳ ድል በምታደርግ በሴቲቱ በድንግል ማርያም መካከል ጠላትነትን አደርጋለሁ። በዘርህና በዘሯ ያንተ ተከታዮች በሆኑ የዲያብሎስ ልጆች በሆኑ እና በዘሯ በእሷ ልጅ መካከል ጠላትነት አደርጋለሁ። እሱ ዘሯ ራስ ራስህን ይቀጠቅጣል። የድንግል ማርያም ልጅ ኢየሱስ ክርስቶስ። አንተ ሰኮናውን አለ ተከታዮቹ አማኝ ሆነው ከእሱ ጋር አብረው በስሙ ተጠርተው የሚኖሩትን እነሱን ትነድፋለህ። እንዲህ ሆኖ ሴቲቱ ኋላ ላይ ራስ ራስን የሚቀጠቅጥህ ታመጣብሃል። እችኛዋን ሔዋን ሸንግላ አሳትካት፣ በከንቱ ውዳሴ ጣልካት፣ አሰናከልካት። ሔዋን የሔዋን እናት ነበር ስሟ፣ ግን የሙታን እናት አደረግካት። ለአዳም ውድቀት ምክንያት ሆንክ፣ መጥተህ አሳትካቸው፣ ጣልካቸው፣ ተሳለቅክባቸው። ኋላ ላይ ግን የእናቷን በቀል የምትበቀል የቀዳማዊቱን ሔዋን በቀል የምትበቀል ዳግማዊት ሔዋን ትመጣለች። ሴቲቱ እሷ ስትመጣ በምትወልደው ልጅ ትቀጠቅጣለች። በአንተና በሴቲቱ መካከል ያለው በዲያብሎስና በድንግል ማርያም መካከል። ሴቲቱ የሚለው እመቤታችንን ነው። አታስታውሱም? በወንጌል የዮሐንስ ወንጌል ምዕራፍ 2 ላይ ቁጥር 4 ጌታችን አንቺ ሴት ከአንቺ ጋር ምን አለኝ አደል ያላት? ዲያብሎስን በምትወልጂው ልጅ ትቀጠቅጫለሽ ተብሎ የተነገረልሽ ሴት፣ ጠላት ዲያብሎስን የምታሸብሪው ሴት፣ ትንቢት የተነገረልሽ ሴት አንቺ ነሽ ሲላት እኮ ነው። እንዲያውም ራዕየ ዮሐንስ ላይ ግልጽ አድርጎታል። ይህንን ቃል ግልጽ አድርጎ አስቀምጦታል። ራዕየ ዮሐንስ ምዕራፍ 12 ቁጥር 1 ላይ ተመልከቱ። በእባብና በቀዳማዊቱ ሔዋን፣ እባብ ውስጥ ባደረው በዲያብሎስና በዳግማዊቱ ሔዋን በድንግል ማርያም መካከል ጠላትነት አለ ብለናል። ሴቲቱ ያለው ድንግል ማርያም ነው። እና ይህንን ሲተረጉመው ምን አለ ራዕየ ዮሐንስ ላይ? ወአስተርአየ ተአምር ዐቢይ በውስተ ሰማይ፣ በሰማይ ደገኛ ምልክት ታየ አለ። ታላቅ ምልክት ታየ። ምንድን ነው የታየው? ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። አንዲት ምን ነበረች? እስኪ ሁላችሁም በሉት። አንዲት ምን ነበረች? ሴት። በሴቲቱ የተባለው መጣቸው። አንዲት ሴት ነበረች፣ እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ትርጉም ያስፈልገዋል። ፀሐይን ተጎናጽፋ ያለው ፀሐይ ጽድቅ ኢየሱስ ክርስቶስን ጸንሳ ወልዳ ማለት ነው። ጨረቃ ከእግሮቿ በታች ያለ፣ እግሮቿ በታች ጨረቃ ያለላት የሚለው ጨረቃ የተባለ መጥምቀ መለኮት ቅዱስ ዮሐንስ ነው። ገና በማህፀኗ ነው የሚሰግድላት፣ ከእግሮቿ በታች ዝቅ ያለላት። እሰግድ ለተአምርኪ በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርስ። ዮሐንስ በማህፀን ሆኖ እንደሰገደ እሰግድልሻለሁ እንለው ለዚህ ነው። ዮሐንስ ጨረቃ የተባለ እሱ ነው። ይቀጥልና ከእግሮቿ በራሷ ላይ 12 ከዋክብት አክሊል የሆነላት አለ። 12 ከዋክብት በ12ቱ ደቀ መዛሙርት ሐዋርያት ላይ ያደረ መንፈስ ቅዱስ ያደረባት ፈጣሪን ለመውለድ ያዘጋጃት ድንግል ነበረች። እርሷም ጸንሳ ምጥ ተይዛ እመቤታችን ናት ብለናል። ተጨንቃ ምጥ ተይዛ እንበለ ሕማም ነው። እመቤታችን ሕማም የለባትም ጌታን ስትወልድ። ታዲያ ምጥ ተያዘች ተጨነቀች ምን ማለት ነው ቢባል በሰው ልማድ፣ በሴቶች በአንስት ልማድ ሁልጊዜም ሴቶች ተጨንቀው ነው የሚወልዱትና በዛ ልማድ ሲያስቀምጠው እንጂ ለእሷ ጭንቀት የለባትም። እንበለ ሕማም ጌታን ለወለደች ለእመቤታችን ክብር ምስጋና ይግባት። እንዲህ አድርጎ ይናገርና ቀጥሎ ምን ይላል? ሌላም ምልክት በሰማይ ታየ። ሴቲቱን አመጣት። ጨረቃ ከእግሯ በታች ነው፣ ፀሐይ ተጎናጽፋለች፣ ከዋክብት 12 ከዋክብት እያለ በደንብ አስቀመጣት። ሴቲቱ እሷ ናት መጣችው። ያን ጊዜ የተነገረላት ሴት፣ በአንተና በሴቲቱ የተባለላት ሴት እሷ መጣች። አንተ የተባለው ዲያብሎስ ይቀራል። እሱን ደግሞ ምን አለ? ሌላም ምልክት በሰማይ ታየ፣ እነሆ ታላቅ ቀይ ዘንዶ ነበር ይላል። ቀይ ዘንዶ፣ ቀይ ዘንዶ የተባለው ዲያብሎስ ነው። ቀይ ዘንዶ ነበረ። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን ሊበላ ልትወልድ ባላት ሴት ፊት ቆመ። በወለደች ጊዜ ሕፃኗን ሊበላ ቆመ በፊቷ። ዲያብሎስ በሴቲቱ ፊት ቆመ ማለት በእመቤታችን ፊት ቆመ። ሔዋንን ባሳተበት በጥንት ክፋቱ እንደጸና እሷም ፊት ቆመ ማለት ነው። ክፋቱ ሳይቀየር በዛው ክፋት ሔዋንን በጣለበት ክፋት አሁንም ድንግል ማርያምን ዳግማዊት ሔዋንን ሊፈታተን መጣ። እሷ ግን ድል ታደርገዋለች። ይቀጥልና ልጇን ሊበላ ነው የሚለው በሄሮድስ አድሮ ያስገድለው ዘንድ ተነሳ። ሕፃኑን ይበላ ዘንድ ተነሳ፣ ያስገድለው ዘንድ ተነሳ። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ጌታን ወለደችው። አሕዛብን በጽኑ በተወደደ ስልጣን የሚጠብቅ ኢየሱስ ክርስቶስን ወለደችው። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። የወለደችውን ልጅ ይበላ ዘንድ በሄሮድስ አድሮ ይገለው ዘንድ አስቦ ነበር። ልጇ ግን ተነጠቀ። ምን ማለት ነው? እንደ ሰውነቱ ቢሰደድም ወደ ግብፅ እንደ አምላክነቱ በአብ ሪና በሰማይ በየማነ አብ በዘባነ ኪሩብ እንዳለ እንደተቀመጠ መሆኑን አምላክ ፈጣሪ መሆኑን ለመግለጥ ነው። እንግዲህ በዚያች በዳግማዊት ሔዋን በሴቲቱ ፊት የቆመው ዲያብሎስ ነው። ስለዚህ ሴቲቱ የተባለችው ዲያብሎስ የሚቃወማት ጠላት ናችሁ፣ ጠላት ትሆናታለህ፣ እሷ ግን በምትወልደው ልጅ ትቀጠቅጣለች ተብሎ የተነገረላት ሴቲቱ ድንግል ማርያም ናት። ራዕየ ዮሐንስ ላይ ጥሩ አድርጎ አስቀምጠው። እንዲያውም ምንድን ነው የሚለው መጨረሻ ላይ ወደ ግብፅ መሰደዷን፣ ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። የግብፅ ስደቷን እመቤታችን እኮ ናት። 3 ዓመት ከመንፈቅ ልትቆይ ወደ ግብፅ መሄዷን ነው። ስለዚህ እዛ ዘፍጥረት ላይ የተነገረው ሴቲቱ የተባለው ለእመቤታችን ነው። አዳም ደስ አለው ይህን ቃል ሲሰማ፣ በአንተና በሴቲቱ በዘርና በዘሯ መካከል ጠላትነት አደረገ። ጠላትነት ይሆናል፣ ግን የጠላትነቱ ፍጻሜ ግን ውጤቱ ግን ሴቲቱ ታስቀጠቅጣለች፣ ድል ታደርጋለች። በዘርና በዘሯ የእሷ ዘር ይቀጠቅጥሃል፣ ድል ያደርግሃል። ዛሬ አታላችኋል፣ ነገ ግን እሱ ድል ያደርግሃል፣ ኢየሱስ ክርስቶስ እናቱ ድል ያደርገዋል ብሎ አስቀድሞ ተነግሮ ነበር። አዳም ይህን ሲሰማ ተጽናና። ዛሬ አሸንፎኛል ዲያብሎስ፣ ዛሬ ድል አድርጎኛል፣ አታሎኛል፣ ሸንግሎኛል። ለካ ኋላ ላይ የምትመጣለች ሴት፣ ሴቲቱ በምትወልደው ልጅ ጠላቴን ዲያብሎስን ዘንዶውን የምትቀጠቅጥልኝ፣ ምንም እንኳን ሰኮናውን ቢነድፍም ተከታዮቹን ቢያሳድድም በመከራ ውስጥ ቢያኖራቸው የምትቀጠቅጥልኝ አለች ብሎ እመቤታችንን በርቀት አያት። ከገነት ሲወጣ ብቻውን እርቃኑን ወጣ። ምንም ነገር የለው። ተስፋም የሚያደርገው ነገር በግልጽ በዚያን ጊዜ አልነበረው። ቃሉን እስኪሰማ ትንቢቱን እስኪሰማ ዲያብሎስ ቀለደበት። ሱባኤ ቢገባ እግዚአብሔር ጠርቶሃል ገብርኤል ነኝ ብሎ መጥቶ ይዞት ገነት ገረገራ ድረስ ከሄደ በኋላ ቀልዶበት እኔ ዲያብሎስ ነኝ ሳጥናኤል ነኝ ብሎ ሄዳ አሹፎበታል። ፈጥረህ እንዴት እንዲህ ትጥለኛለህ ብሎ አዘነ አዳም። ባጣት ገነት ያን የመሰለ ክብር በእጁ ነበርና አዘነ። ታዲያ በአንተና በሴቲቱ መካከል ሲባል ግን ተስፋ አደረገ። ሴቲቱን አሰባት፣ ኋላ ላይ የምትመጣው ዳግማዊት ሔዋን ስታ የምታስት ሳይሆን ትውልድ የምትታደግ በመከራ ውስጥ ወደ ግብፅ በረሃ እንድትሰደድ እያረጋት ዲያብሎስ በፊቷ እየቆመ ዘንዶ እየታገለ ግን የምታሸንፈው ሴት እሷን አሰባት።
ለዚህ ነው አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ፣ ተስፋው እመቤታችን ናት። እንግዲህ ወደ ሲኦል መወርወሩ ነው በነፍስ፣ በስጋ ደግሞ ወደ መቃብር መውረዱ ነው። ከገነት ተለይቶ ወደ ምድረ ፋይድ ነው የተጣለው። በዚህ አስቸጋሪ ጊዜ ተስፋ ግን ነበረው፣ በርቀት እያያት እመቤታችንን። በአዳም ልብ ውስጥ አንዲት ተስፋ ብልጭ አለች፣ በራች። ድንግል ማርያም ከ5500 ዘመን በኋላ የምትመጣው እሷን እያሰበ ተጽናና። ተስፋ ባይኖረው አዳም ምን ይውጠው ነበር? ተስፋ የሌለው ሰው እኮ በቁሙ የሞተ ነው። አሁን እዚህ ሀገር ተስፋ ባይኖራችሁ ምን ትሆናላችሁ? ብዙ ሰው ወደ አሜሪካ ሲመጣ ጥቂት ቀን ሰርቶ ለመግባት ነው የመጣው። እንደውም አንዳንዱማ አይ CMC ላይ እዚህ ቦታ ላይ አንድ 5 ዓመት 10 ዓመት ከሰራው ቤት ሰርቼ መኪና ገዝቼ እንዲህ አድርጌ እንደው ቤተሰቦቹን ሁሉ እዛ አሜሪካ ኤምባሲ በተሰጠ ሰሞን ቪዛ አቤት ቃል ኪዳናችን አቤት የምንናገረው ብዛቱ። አሁን ነው መጣው። አሁን ጥቂት ነው። ለአንተ ቤት፣ ለአንተ ታክሲ፣ አንተ ምን ትፈልግ ንገረኝ፣ ለአንተ ይሄ። አሜሪካ ስንመጣ መፋጠጥ ነው። ቼኩ ይመጣል፣ ችግር የለም። እንደምታዩት እነሱ ችግር የለባቸውም፣ ቼክ ይሰጡናል። ደግሞ ጓደኛው አለ በጎን bill የሚባል። ስለዚህ ቼክ ይመጣል፣ ለ bill ያቀብላል፣ እንቀበላለን፣ እንሸኛለን። እኛ በመካከል እየተቁለጨለጭን አንድም ነገር ሳናይ 10 ዓመት 20 ዓመት save የሚደረግ ነገር የለም። መቼ ነው ሀገራችን የምንገባው? እግዚአብሔር የምትሰሩትን ያበርክትላችሁ፣ ምኞታችሁን ይፈጽምላችሁ። እንዲህ እንደሆነ ተጎሳቁሎ ጤና አጥቶ እዚሁም ይቀርማል፣ አገሩ እንደናፈቀው የሚቀር። አሁን ደግሞ ጭራሽ የባሰ ተስፋችን እኮ ሀገራችን ናት አይደል? ኢትዮጵያ እንገባለን። አንድ ቀን ጎጆ አለችን የምትበር ወፍ በራ በራ ወደ ጎጆዋ ነው የምትመለሰው። አገሬ እገባለሁ በጡረታ መውጫዬ ሰዓት እዛ ሄጄ ገዳማቱን እየተሳለምኩ ግሼን ማርያም እየሄድኩ ላሊበላ እየሄድኩ ዝቋላ አቦ እየሄድኩ ደብረ ሊባኖስ እያነገስኩ የምንለውን እንደ ዳቦ ቆርሶ ሊከፋፈሏት እየተዘጋጁ ነው። በዘር ተከፋፍለን እንደ ጎረቤት ሀገር መታየት ጀምረናል። እግዚአብሔር የኢትዮጵያ አምላክ ኢትዮጵያን ከክፉ ሁሉ ይጠብቃታል። የት ነው የምንገባው? የት ነው የምትሄዱት? እንግዲህ በዘር የተከፋፈለች ሀገር ሰይጣን እንዳሰበው ቢመሰል የት ነው የምትገቡት? የት ነው ጎጇችሁ? ምንድን ነው የኢትዮጵያ መጨረሻ? እግዚአብሔር እንዳስረከበን አባቶቻችን እንደሰጡን ለልጆቻችን ማስተላለፍ ያቅተን አዲስ ነገር ባንሰራ እንደነ ላሊበላ እንደነ አክሱም ዘመን ታሪክ ባንሰራ የተሰጠን እንዴት ማስተላለፍ ያቅተናል? አይኑን ጨፍኖ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ትግሬ ልጅ ዘራፍ፣ እኔ አማራ ልጅ ዘራፍ፣ እኔ ኦሮሞ ልጅ ዘራፍ። ኢትዮጵያ ማን ይጥራት? ማን ስለ ኢትዮጵያ ይጨነቅ? ስለ አንድነታችን ማን ይጨነቅ? የዘር ፖለቲካ ላይ ፖለቲካን ያማከለ ፌዴራሊዝም የሆነው መጨረሻው ዓለም ላይ ብዙ ቦታ ያልሰራ ፖለቲካ ነው ይሄ። እነ ዩጎዝላቪያን የበታተነ ፖለቲካ ነው ይሄ። እኛም ሀገር መጥቶ ያው በታትኖናል እኮ አሁን በቁማችን ተበታትነናል፣ የለንም እኮ። እግዚአብሔር በተአምራት ይሰብስበን፣ እችን ጎጃችንን አያፍርስብን። ኢትዮጵያ አልቅሱላት ለኢትዮጵያ የምትወዷት ሰዎች ምን ልታረጋት ነው ሀገሬን በሉት እግዚአብሔርን። ገዳማቱ ምን ይሁኑ? አባቶች ምን ይሁኑ? የኢትዮጵያ መጨረሻ ምን ይሁን? እያለቀሳችሁ እግዚአብሔርን ለምኑት። እግዚአብሔር በየዋሃን እናቶች የሚጸለየውን ጸሎት ይሰማል። በካህናቱ፣ ሊቃነ ጳጳሳቱ፣ በአባቶቻችን ይሰማል። እኔ አይገባኝም፣ እኔ ስለ ሀገር ለመጸለይ ማን አብቅቶኝ እንዳትሉ አልቅሳችሁ ጸልዩ። የአንዲት የራሔል እንባ እስራኤልን ከግብፅ ምድር አውጥቷል። አልቅሱ፣ ስለ ሀገራችሁ ለምኑ። የአባቶቻችን አምላክ እግዚአብሔር ኢትዮጵያን ከመከራ ሁሉ ይሰውርልን። እንግዲህ ያቺን ሴት በርቀት እያሰበ ተስፋ እያደረጋት በተስፋ ከገነት ወጣ። የአዳም ተስፋው የአዳም ከገነት ሲወጣ በርቀት እያየ መጽናኛው ድንግል ማርያም ሆነች። አንቺ ነሽ ተስፋው ለአዳም የሚለውን መዝሙር ታውቁታ የለ? እስኪ አዳምን በህሊናችሁ ሲወጣ ከገነት እያሰባችሁ፣ ከገነት ወጥቶ ሲሄድ ግን ድንግል ማርያም አንድ ቀን ወደዚህ ቦታ ታስገባኛለች እያለ በርቀት ሴቲቱን እያሰበ ሲሄድ እያሰባችሁ በአንድ ላይ እንዘምረው። አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺው ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ፣ በተሰደደ ጊዜ ከገነት፣ በተሰደደ። የአዳም ተስፋው እመቤታችን ቅድስት ድንግል ማርያም ሁልጊዜም ምስጋና ከሁላችን ከቃል ኪዳን ልጆቿ ይድረሳት። እንግዲህ አዳም ከገነት ሲወጣ እሷን ተስፋ እያደረገ ወጥቷል። ቅዱስ ኤፍሬም አባታችን ኮንኪ አጽቀ ንጹሐ ይላታል። ሐሩር ያልወደቀባት ይላሉ አባቶች ሲተረጉሙ፣ ነፋስ ያልወዘወዛት፣ ከልምላሜ ከጽጌ ከፍሬ የተገኘች አጽቀ በለስ የበለስ ቅጠል አንቺ ነሽ ሲል ነው ይላሉ። ሐሩር ያልወደቀባት፣ ንፋስ ያልወዘወዛት፣ ለምልማ የቆየች የበለስ ቅጠል። ስለዚህ ነገር ስናይ አንድ የምናስታውሰው ታሪክ ከመጽሐፍ ቅዱስ እናገኛለን። ተረፈ ኤርምያስ ላይ አቤሜሌክ የተባለው ኢትዮጵያዊ ታሪክ አለ። አቤሜሌክ ኢትዮጵያዊ ነው። የነቢዩ ኤርምያስ ደቀ መዝሙር ነው። ባሮክ ከተባለ ወንድሙ ጋር አብረው ያገለግሉት ነበር ኤርምያስን። ሁለቱ አንድ ነገር ያስጨንቃቸዋል። ምን? ኢታሬነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋት አታሳየኝ እያሉ ይጸልዩ ነበር። ኢየሩሳሌም እንዳትጠፋ አጥብቀው ይጸልያሉ። እኛም ኢትዮጵያን ጥፋት አታሳየን እንበለው። ኢትዮጵያ ስትጠፋ እንዳታሳየን፣ አገሬ ስትከፋፈል አታሳየኝ፣ ህዝቡ ሲተላለቅ አታሳየኝ፣ አሁን የሰማነውን አስጨናቂ ሞት ደግመህ አታሰማን፣ ደጋጎች የሚያልቁባት፣ የተማሩ ሰዎች ደም በከንቱ የሚፈስባት ሀገር አታርግብን ብላችሁ ጸልዩ። ኢታሬነ ሙስናሃ ለኢየሩሳሌም ይሉ ነበር። ምርኮ ደረሰ። ኤርሚያስ ጉዳዩ ወደኋላ እንደማይል እንደሚማረኩ ተገለጠለት ሚስጥሩ። ባሮክን መቃብረ ነገሥት ጠብቅ ብሎ ላከው። አቤሜሌክን ደግሞ ኢየሩሳሌም ስትጠፋ እግዚአብሔር ይሰውረው ዘንድ ለድውያን የምንቀባው አጸ በለስ አምጣ፣ የበለስ ቅጠል አምጣ ብሎ ሸኘው። አቤሜሌክ የበለስ ቅጠል ሊያመጣ ወጣ። እሱ የበለስ ቅጠል ይዞ ሊመጣ በወጣበት በዚያ ሌሊት እስራኤል ተማረኩ፣ ኢየሩሳሌምም ተበዘበዘች። አቤሜሌክ አጽበለስ ቆርጦ በመሶብ አድርጎ ሲመለስ ከጥላ ስር አረፈ። ደክሞታል። እናም አንድ ዛፍ ጥላ ስር አረፍ እንዳለ እንቅልፍ ወሰደው፣ ተኛ። እግዚአብሔር ጥፋቷን አላሳይህም ሲለው ነው ኢየሩሳሌምን። ኢየሩሳሌም እየተበዘበዘች ነው፣ ሕዝቧ እየጠፋ ነው፣ መቅደሱ እየፈረሰ ነው። አቤሜሌክን ግን አስተኛው። አሁን በእኛ ዘመን ብዙ የሚያንቀላፉ ሰዎች አሉ፣ ጥፋቷን እንዲያዩ የኢትዮጵያ አረፉ ሲባል ብዙ ደጋግ ሰዎች እየሰማን ነው። ብዙ ትላልቅ አባቶች እየሄዱ ነው። ኢየሩሳሌም ኢትዮጵያ እንዳትጠፋብን ጥፋቷን አታሳየን ብለው ለምነውታል። እነሱን የወሰደው እኛ እያየን እነሱን ግን ሰውሮ ሊያጠፋት ይሆን? አይደለም። እስኪ አልቅሱ፣ ጥፋቷን አታሳየን በሉና። እናም እዛ እንደተኛ አቤሜሌክ 66 ዘመን ሆነው እንቅልፍ ወስዶት። ለእግዚአብሔር የሚሳነው ነገር አለ? የለም። አንድ ሰው እንዴት 66 ዓመት ይተኛል? ይሄን ያህል ዘመን አንቀላፍቶ ቆየና ነቃ። ሲነቃ ግራ ገባው፣ እንዳረፈደ አሰበ። ኤርሚያስ ቶሎ ይዘና ነው ያለኝ፣ እኔ ዘግይቻለሁ ብሎ ተነስቶ መንገድ ለመሄድ መገስገስ ጀመረ። መንገዱ አረም በቅሎበት አላስኬድ አለው። ያ የሚያውቀው የመጣበት መንገድ አልሆናል። በአንድ ቀን ይህ መንገድ ምን ነው ተለወጣል? እንቅልፍ ባይለቀኝ ነው ወይስ አይምሮ የተለየኝ ምን ሆኛለሁ እያለ ከራሱ ጋር እየተከራከረ ሲሄድ አንድ ሰው ከተራራ ላይ ታየው ለአቤሜሌክ። በአምሳል አረጋዊ በሽማግሌ አምሳል ተራራ ላይ አንድ ሰው ቆሞ አየ። መልአከ እግዚአብሔር ነው የተገለጠለት። ወደዚያ ሰው ገስግሶ ሄደ። አይቴኑ ሀለው ኤርሚያስ ወአኀውየ አለው። ኤርሚያስና ወንድሞቼ ወዴት ናቸው ያሉት አለው። ጠፉብኝ፣ ነገሩ አገሩ ሁሉ ግራ አጋባኝ፣ የማውቀው አልመስል አለኝ አካባቢው አለው። አንተኑ ነግድ ለኢየሩሳሌም አለው የአረጋዊ ሰው፣ አንተ ለኢየሩሳሌም እንግዳ ነህን? የሆነውን ነገር አታውቅም ማለት ነው አለው። ምን ሆኗል አለና ጠየቀ። ኢየሩሳሌም እኮ ከጠፋች 66 ዓመት ሆናት አለው። እግዚአብሔር ለካ እሱን አስተኝቶ ነው ኢየሩሳሌም የጠፋችው። እግዚአብሔር ከክፉ ሁሉ እንዲሰውረን በቸርነቱ። እናም ይሄን ሲለው ኦሪት አክብር ገጸ አረጋዊ ትላለች እንጂ አሁን እንደዚህ ስትለኝ ጁጁ አረጋዊ የጃጀ ብዬ ነቅፌ በሄድኩኝ ነበረ ብሎ ከመልአኩ ጋር ክርክር ጀመረ። ምን ነው እንዲህ ቆረቆረህ? ምን ሆነሃል? ኢየሩሳሌም 66 ዓመት ሆናት አልኩህ እኮ አለው። እንግዲያውማ ቆይ አለና አቤሜሌክ ለድውያን የምንቀባው ቅጠል አምጣ ብሎ እኔ ላከኝ ብሎ በመሶብ ወርቅ የያዘውን ቅጠል አወጣው። ከፈተና አሳየው ለዛ አረጋዊ። ይኸውልህ ይህችን ቅጠል ቀጥፌ ይዤ እየመጣው ነው ጋደም ብዬ የቆየሁት 66 ዓመት ሆኖ ነው የምትለኝ፣ ቅጠሏን እስኪ ተመልከታት ብሎ አውጥቶ አሳየው። ያቺ ቅጠል ደሟ ይንጠፈጠፋል፣ እንዳለች ናት። አልደረቀች፣ አልጠወለገች፣ እንዳለች ናት። 66 ዓመት የበለስ ቅጠል እና እንግዲያውስ ይሄን ያደረገው እግዚአብሔር እውነት ነው እንደምትለኝ ተኝታል ማለት ነው። ከመከራ ሰውሮ ነው እንጂ ኢየሩሳሌምስ አጥፍቷታል ብሎ ወስዶ ከወንድሙ ከባሮክ ጋር አገናኘው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የአቤሜሌክ የበለስ ቅጠል ድንግል ማርያም ለዛ ምሳሌ ናት። 66 ዓመት የቆየች ሳትጠወልግ ሳትደርቅ ደሟ እየተንጠፈጠፈ እንዴት ሆኖ ምሳሌ ሆነች ቢባል እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ከአዳም ጀምሮ 66 ትውልድ ተሻግራ የመጣች ናት። ከ66 ትውልድ በኋላ ሴቲቱ ትመጣለች ብሎ ለአዳም ነገረው። ከ66 ዘመን በኋላ ያቺ ሴት መጣች። ዘር የቀረች ዘር የተባለች ንጹሕ ዘር አቤሜሌክ 66 ዓመት ሙሉ ያያት ቅጠል የዛች የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። አባቶች ሲተረጉሙ ምን ይላሉ መሰላችሁ? አባታችን አዳም ከዲያብሎስ የሚለይ አንድ ነገር አለው። ምንድን ነው እሱ? አዳም ከላይ ነው ክህደት የመጣበት እንጂ ከውስጡ አላመነጨው። ዲያብሎስ ከውስጡ ነው ያፈለቀው ክህደት፣ ከውስጡ የራሱ ነው፣ ገንዘቡ ነው። የውስጡ ስለሆነ ዲያብሎስ ማለት እንዴት አድርጋችሁ ታስቡታላችሁ መሰላችሁ? ቤት ውስጥ ከውስጥ ቦምብ ሲፈነዳ ቃጠሎ ሲከሰት ውስጡም ውጩም ነው እኮ የሚነዳው። ከውስጥ ከሆነ ውስጡም ይነዳል፣ ውጩም ይነዳል፣ የሚተርፍ ነገር የለም። እንደዛ ነው ዲያብሎስ፣ ውስጡም ውጩም ነዷል፣ የተረፈ ነገር የለውም። እመቤታችን ጋር ስትመጡ ግን ከዚህ ለየት ይላል። በምንድን ነው የሚለየው ብትሉ አዳም ጋር ስትመጡ አዳም ክህደት ከውጪ ነው የመጣበት፣ ከውስጡ አይደለም። ላዩ ተለብልቧል በክህደት፣ ላዩ ተቃጥሏል በክህደት። ውስጡ ግን የአዳም ንጹሕ ነው። ንስሐ የገባ ያዘነ ነው አዳም። ባዘነ በአዳም ልቦና ውስጥ እግዚአብሔር አንድ ስራ ስለሚሰራ ነው ያነሳውላችሁ። እንደ ዲያብሎስ ውስጡም ውጭውም ሳይሆን ውጩ የተጎዳ በክህደት የተቃለለ የወደቀ ውስጡ ግን ያዘነ የተከዘ ነው አዳም። ስለዚህ በዛች በቀረች የንስሐ ልቦና ውስጥ እግዚአብሔር ስራ ሰራ። ምን አደረገ? ድንግል ማርያምን አስቀመጠ። በአዳም ውስጥ ድንግል ማርያም አለች። ንጹሕ ዘር የተባለች እመቤታችን በአዳም ልቦና ውስጥ ሆና 66 ዘመን ሙሉ እየተሻገረች እንደመጣች ነው አባቶች በትርጓሜ የሚያስቀምጡልን። 66 ዘመን ተሻግራ የመጣች ድንግል ማርያምን የምናመሰግነው ለዚህ ነው። አዳም በቀረች የንስሐ ልቦና ውስጥ እግዚአብሔር እመቤታችንን አስቀምጦለት ድንግል ማርያም በአዳም ልቦና ውስጥ ሆና ሙሉ ለሙሉ ያልጠፋው አዳም ዘር በውስጡ አስቀርቶለት ድንግል ማርያምን እስከ ታች ድረስ አውርዷታል። 66 ዘመን። ከአዳም ቀጥሎ ኖህ ተነሳ። ኖህ ታላቁ አባት ፍጥረታት ሲጠፉ አልጠፋም። ለምን? ድንግል ማርያም በኖህ ውስጥ ስላለች። ያቺ ዘር የምታበራ ዘር አለች፣ ቀሪ ዘር፣ ንጹህ ዘር አለች። ጨርሶ ባልጠፋው የሰው ልጅ ሕይወት ውስጥ ለንስሐ በተጸጸተው አዳም ውስጥ የቀረችው ዘር። ከኖህ በኋላ እነ አብርሃም መጡ። በአብርሃም ውስጥ ድንግል ማርያም አለች። ከአብርሃም በኋላ ይስሐቅ መጣ። ይስሐቅ ለመስዋዕት ቀረበ፣ ግን አልተሰዋም፣ አልጠፋም። እመቤታችን አለች ውስጥ። ያዕቆብ በወንድሙ ሰይፍ ተሳደደ፣ አሳደደ ወንድሙ፣ ግን አልጠፋም። ለምን? ድንግል ማርያም አለች በውስጡ። ቅዱስ ዳዊት ተነሳ። ቅዱስ ዳዊት ዘመረላት፣ አመሰገናት። እንደውም ልጄ ሆይ ስሚ፣ ጆሮሽንም አዘንቢ ልጄ አላት። እኔ ውስጥ እኮ አለሽ የቀረች ዘር። ጆሮሽንም አዘንቢ፣ የአባትሽንም ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና መዝሙር 44 ላይ እያለ በርቀት እየተመለከተ ልጄ አላት። የዳዊት ልጅ ናት እመቤታችን። በዳዊት በኩል አለፈች። ከዳዊት በኋላ ሶሎሞን በበደለው በደል በወደቀ ነበር። ሶሎሞን ግን እግዚአብሔር በቸርነቱ ሰሎሞንን አላጠፋህም አለው፣ አላጠፋህም አለው። እንደበደልከው በደል ቢሆን ኖሮ ባጠፋው ነበር። ነገር ግን ስለ አባትህ ስለ ዳዊት ስል ይሄንን በዘመንህ አላደርግም ብሎ ለሰሎሞን እግዚአብሔር ቃል ገባለት። ለምን? በሰሎሞን ውስጥ ድንግል ማርያም ስላለች። እንዲህ እያለ እያለፈ 66 ዘመን በደጋግ አባቶች በኩል ድንግል ማርያም ተሻገረች። የአቤሜሌክ ቅጠል የእመቤታችን ምሳሌ ናት ያልነው። ዓለም በሙሉ ረክሶ ግን እመቤታችን በእነዚህ ሁሉ አባቶች በኩል እየመጣች ነው። እየመጣች እስከ መጨረሻው ድረስ ቆየ። በመጨረሻ ዘመኑ ሲደርስ ያለው ቅዱስ ጳውሎስ ስለዚህ ነው። ቅዱስ ያሬድ አባታችን ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ ይላል። ማርያምስ ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች። ለምን? የንስሐ ልብ ስላለው በሱ ልብ ውስጥ ታበራለች ይላታል ቅዱስ ያሬድ አይቶ በመንፈስ ቅዱስ እያበራች ትውልድን አልፋ ትውልድ እየተሻገረች እመቤታችን ወረደች መጣ። ዘመኑ ሲደርስ ከሴት የተወለደ ልጁን ላከ የሚለን ለዚህ ነው። ሐዋርያው ቅዱስ ጳውሎስ ገላትያ 4:4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደውን ልጁን ላከ። ሴቲቱ የተባለችው እሷ ልጇን ዘመኑ ሲደርስ 66 ዘመን ሲያበቃ እንግዲህ በዚህ መሰረት አዎ 5500 ዘመን የተባለው 66 ትውልድ ያለፈበት ዘመን ነው። ከአዳም እስከ ኖህ 2256 ዘመን፣ ከኖህ መርከብ እስከ ኦሪት ድንኳን 1852፣ ከመገናኛው ድንኳን ከኦሪት ድንኳን እስከ ሶሎሞን ቤተ መቅደስ 480፣ ከሶሎሞን ቤተ መቅደስ እስከ ዘሩባቤል ቤተ መቅደስ 510፣ ከዘሩባቤል ቤተ መቅደስ እስከ ልደተ ክርስቶስ 403፣ አንድ ላይ 5500 ዘመን ወይም 66 ትውልድ አለፈበት። እነዚህ ሁሉ አባቶች ተስፋ እያደረጓት ትመጣለች እያሉ በእነሱ ውስጥ እግዚአብሔር እየጠበቃቸው አልፋ ቀኑ ሲደርስ ቅዱስ ጳውሎስ እንዳለው ያቺ ሴቲቱ የተባለች እመቤታችን ከሐናና ከኢያቄም ተወለደች። ከዚያም ያ ትንቢት ተፈጸመ፣ እውን ሆነ። ዲያብሎስን የምታስቀጠቅጠዋ ድንግል ማርያም ለእኔና ለእናንተ መድኃኒት ልትሆን እግዚአብሔር እንድትወለድ አደረገልን። ክብር ምስጋና ይግባው ለአምላካችን። ስለዚህ ዛሬ የተሰበሰብነው ይህንን አስበን ነው። በአባቶቻችን በደጋጎች ውስጥ አልፎ እግዚአብሔር ያዘጋጃት እመቤታችንን ለማክበር እሷን ለማወደስ ተስፋ ሲያደርጓት ነው የቆዩት። እኛው ግን ተስፋ ተፈጽሞ አይተናል። እነሱ በርቀት ነው ያዩዋት። እኛ ግን እነ አባ ሕርያቆስ ከእርሱም ጋር ከእነርሱም ጋር በላን ጠጣን እንዳለው የሐዋርያትን ዓይን ዓይን አድርጎ እጃቸውን እጅ አድርጎ እኛ ከአባቶቻችን ሐዋርያት ጋር አይተናታል እመቤታችንን፣ አብረናትም ቆይተናል። ተስፋው ሲፈጸም አይተናል የምንል የአዲስ ኪዳን ክርስቲያኖች ነን። እንኳን የድንግል ማርያም የቃል ኪዳን ልጆች አደረጋችሁ። እንኳን ተስፋውን እግዚአብሔር ፈጸመልን። ዛሬ ሰኔ 21 ቀን እመቤታችን ቅድስት ድንግል ማርያምን የምናከብርበት ከፍ ከፍ የምናደርግበት ቀን ነው። በተለይ ቃል ኪዳኗ ባይኖር ኖሮ በተባለው መሰረት ቃል ኪዳን እንዲገባልን ያደረገችበት ቀን ነው። በኢየሩሳሌም በጌታ መቃብር በጎልጎታ ትጸልይ ነበር። ማርልኝ እባክህን ልጄ ሆይ በእኔ የሚያምኑትን እያለች ትማጸን ነበር። ስለዚህ ሰፊ ነው። ሰኔ ጎልጎታ በተባለው መጽሐፍ ላይ በደንብ አንቡት። እንዲህ እያለች ስትለምነው ጌታችን ቃል ገባላት። ከቃል ኪዳኖች ውስጥ ጥቂቱን ላንሳላችሁ። ጌታም ይሁን እንደወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያሳነጸ የብርሃን ቦታ አዘጋጅለታለሁ፣ በመንግሥተ ሰማያትም ንጹሕ ማደሪያን እሰጠዋለሁ። ከባሕሪ አባቴ ከአብ ከባሕርይ ሕይወቴ ከመንፈስ ቅዱስ ፊት አቀርበዋለሁ። የታመመውን በስምሽ የጎበኘ ታሞ በአልጋ በተኛ ጊዜ እጎበኘዋለሁ። የታመመ በድንግል ማርያም ስም ጎብኙ፣ ጠይቁ። ስትታመሙ ይጎበኛችኋል እሱ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መሪር የሆነ የሞት ጽዋን አላጠጣውም። ወደ መንግሥተ ሰማያት እስኪገባ ድረስ አልለየውም። እርኩሳን መናፍስት በተከራከሩት ጊዜ እኔ ጠበቃ ሆነዋለሁ፣ በችግሩም ጊዜ ረዳት ሆነዋለሁ። ዳግመኛም በስምሽ ለታረዘ ያለበሰ፣ በሰው እጅ ያልተፈተለ ያልተሰራ ህብሩ እጹብ ድንቅ የሆነ የሕይወት ልብስ አለብሰዋለሁ። አልብሱ። ኢትዮጵያ ውስጥ ስትችሉ በሻንጣ አድርጋችሁ ልብስ ላኩ፣ ለድሆች ስጡ። በተግባር እንፈጽመው ክርስትናው። እንዲህ ያደረገ ሰው አለብሰዋለሁ፣ የማይጠፋ የማይጠወልግ የሕይወት አክሊልም አቀዳጀዋለሁ። ስለ አንቺ ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ አይደለ ሰማያዊ የሆነ የሕይወት እንጀራ በለዋለሁ። ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤዶም ገነት የሚፈስ የሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋ ሐዘንና ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውን የተከዘውን ያስደሰተ ስለ ስምሽ ብዬ በሰማይ አባቴ ፊት ደስ አሰኘዋለሁ። የምስጋናሽን መጽሐፍ ይሄን መጽሐፍ የጻፈ ያጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ። ስለ አንቺ መብራት፣ ዘይት፣ ዕጣን ለቤተ ክርስቲያን መባ የሰጠ እኔ ከፀሐይ ከጨረቃ ይልቅ ሰባት እጅ የሚያበራ መብራት በመንግሥተ ሰማያት አበራለታለሁ። ንጹሕ መዓዛ ዕጣን ለሰጠ መዓዛውን ሽታውን እንደ መላእክት መዓዛ አደርጋለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመውን በምድራዊ ሰዎችና በሰማይ መላእክት ፊት ከፍ ያለ ሞገስን ያገኛል። ይቺ መጽሐፍ ካለችበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ፣ ደስታ፣ ጥጋብ ይሁን። ስምሽ በተጠራበት፣ ስዕልሽ ባለበት፣ መታሰቢያሽ በተደረገበት፣ በስምሽ በሚጸለይበት ቦታ ሁሉ ጸሊማን ዛር ውላጆች ይርቃሉ እያለ ይቺን መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም፣ እርኩሳን መናፍስትም የቀትር አጋንንት ሊቀርቡት አይችሉም በሚል ብዙ ብዙ ቃል ኪዳን በሰኔ 21 ቀን ጌታችን ለእመቤታችን ገባላት። ክብር ምስጋና ይግባው ለአምላካችን። በእውነት እንኳን ደስ ያላችሁ። ቅዱሳን ስለ ራሳቸው ሳይሆን ስለ ሌላው ነው የሚጸልዩትና እመቤታችን የእሷ ሕይወት ሳይሆን ሰኔ ጎልጎታ ዛሬ በምናስበው በጎልጎታ ያጸለያት የኃጥአኑ የእኛ ጉዳይ ነው። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ተብሎ የለ፣ እሷ ስለቀረችልን ለእኛ ጸለየችልን፣ ለመነችልን። ልጄ ሆይ አለች። ከመላእክት ከቅዱሳን መላእክቱ ጋር ወርዶ አይዞሽ ብሎ በራሱ ማለላት። ከዚህ በኋላ አሁን የተናገርነውን ቃል ኪዳን እፈጽምልሻለሁ፣ አንቺን ያመነ ወድቆ አይወድቅም ነው ያላትና ዛሬ ጧፍ ዕጣን ይዛችሁ የመጣችሁ፣ ለታረዘ የምታለብሱ፣ ለተጠማ የምታጠጡ፣ ለተራበ የምታበሉ፣ ማርያም ሲባል ውስጣችሁን የሚነዝራችሁ፣ የድንግል ማርያም ፍቅር ውስጣችሁ ያለ እድለኞች ናችሁ። የቀረች ዘር የምታተርፈን ዘር እሷ ናት። እሷን ይዞ ሞት የለም። እሷን ይዞ ሲኦል የለም። እሷን ይዞ መጥፋት የለም። እመቤታችን ተስፋችን ናት። እመቤታችን ምርኩዛችን ናት። እመቤታችን መድኃኒታችን ናት። በድንግል ማርያም ነው ዓለም ከሞት ወደ ሕይወት ከሲኦል ወደ ገነት የተሸጋገረው። ምክንያት ናት ለመዳናችን። የምትወዷት እድለኞች ናችሁ። አጥብቃችሁ ያዟት። ዛሬ ብዙ መናፍቃን ስለ እሷ ሲነገር ያንገሸግሻቸዋል። ልጇን እናውቀዋለን እያሉ የሌለ ታሪክ ነው ይሄ። ድንግል ማርያምን ሳይዙ ኢየሱስ ክርስቶስን ማግኘት የለም። ያለ እርሷ መዳን የለም። አንድ ሰው እናቱን ነቅፎ አላውቅሽም ብሎ፣ መላእክቱን ነቅፎ፣ ቅዱሳንን ነቅፎ አንተ ግን አውቀዋለሁ ቢል እንዴት ይሆናል? ለእሱ የተጋደሉትን ይልቁን ደግሞ 9 ወር በማኅፀኗ የተሸከመችው እመቤታችን እየነቀፈ እንዴት ሆኖ ነው ጌታ አክሊል ሊያቀዳጀው የሚችለው፣ ገነት ሊያወርሰው የሚችለው? ስለዚህ አጥብቃችሁ ያዙ፣ በእምነታችሁ ጽኑ። ያልያዛችሁት ጥቅስ ካለ መምህራኑን ጠይቁ። ምንም እንዳትጠራጠሩ። ኦርቶዶክስ ቤተ ክርስቲያን ለሁሉ መልስ አላት። ስለ ድንግል ማርያም የምንናገረው እንዲሁ በደመ ነፍስ አይደለም። ውስጣችን ፍቅሯ ያለው አውቀን ተረድተን የምንድንበት ስለሆነ ነው አማላጅነቷ። የነፍሳችን አማላጅ ድንግል ማርያምን የሰጠን፣ በእሷ አማላጅነት እንደ ሰዶም እንደ ገሞራ እንዳንጠፋ የታደገን አምላክ ክብር ምስጋና ይግባው። ማርያም ማርያም እያልን በዘመናችን እንድንኖር በጸጋ በረድኤት እግዚአብሔር አይለየን። አጥር ቅጥራቸው ተደርምሶ የሕሊናቸው አጥር ፈርሶ በረድኤት ሳይታጠሩ ቀርተው አሳልፎ ለማይረባ አእምሮ የሰጣቸው የድንግል ማርያም አማላጅነትን እንዲክዱ ሰይጣን ሕሊናቸውን ልባቸውን መመላለሻ እንዲሆን ያደረገባቸው ከማርያም ከእመቤታችን ከቅድስተ ቅዱሳን ከንጽሕተ ንጹሐን የለያቸው እንዲመለሱ እያለቀሱ እግሯ ስር እንዲወድቁ ማስተዋልን ያድልልን። እመቤታችን ሀገራችንን ትጠብቅልን። የሰማነውን በልቦናችን ያሳድር።